ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አርብ እንዴት አለፈ? እኔ ጋር ጥሩ ነበረ። እናንተ ጋር እንዴት ነው? ዛሬም በአዲስ ነገር መጥቻለሁ። Like እያደረጋችሁ share ም አድርጉ ጓደኞቼ። ብዙ ልጆች የሚጠይቁኝን ጥያቄ ለማታውቁት ይጠቅማል ብዬ ስላሰብኩ ወደ እናንተ አደርሳለሁ ማለት ነው። ብዙ ጊዜ ማለት ነው መኖሪያ ፍቃዳችን ይሰራ አይሰራ፣ በስንተኛ ወር ነው የሚሰራ የሚለው ብዙዎቻችን አናቅም። በተለይ ደግሞ ከቢሮ የምንመጣ ከሆነ ማለት ነው፣ ቤት የምንቀያይር ከሆነ እንዲህ በጣም አስቸጋሪ ነው። ማለት አንድ ቤት ባይመቸን በስንተኛ ወር ነው ቀድመን መውጣት ያለብን መኖሪያ ፍቃዳችን ሳይሰራ? ብዙ ጊዜ ጆርዳን ውስጥ ይህ ሁሉ ብር አውጥቼ ነው ያመጣውሽ፣ ለቢሮ ከፍዬ ያመጣውሽ፣ ይህንን ብር ካልከፈልሽ ከቤት መውጣት አትችይም፣ አንለቅሽም እያሉ ብዙ ብዙ ጊዜ ያስፈራራሉ። ብዙ ማስፈራሪያ አለ ብዙ ቦታ ማለት ነው። አዎ ብር ይከፍላሉ፣ ብዙ ብር ነው የሚከፍሉት። እኛ ደግሞ አይመለከተንም። አንድ ቤት ሳይመቸን መኖር የለብንም አይደለም? እና ከዚህ ሁሉ ጣጣ ከነሱ ጋርም ከምንጣላ እነሱ ያንን ብር ወር አለው፣ በስንተኛ ወር ነው የሚከፍሉት የሚለውን ነገር ወደ እናንተ ያደርሳለሁ ማለት ነው። ለምሳሌ ለቢሮ የሚከፈለው ማለት ነው ከ3 ወር በኋላ አለው እና አንድ ቤት ምግብ ከሌለ፣ ደሞዝ የማይሰጡ ከሆነ በዛ 2 ወር ስለነዛ ሰዎች ባህሪ ማጥናት አለባችሁ እና ቀድማችሁ ነው ከዛ ቤት ማምለጥ ያለባችሁ። ሁለተኛ ምክንያቱም ለቢሮ ብር ስላልከፈሉ እነዚህ ሰዎች እናንተ ላይ የሚያደርሱት ጫና የለም። ወጣለሁ ካላችሁ ይለቃችኋል በሰላም። ይህንን ሁሉ ብር ከፍያለሁ፣ ይህንን ብር አምጪ ምናምን ብሎ ከእናንተ ጋርም ጸብ አይፈጥሩም። በሰላም ትወጣላችሁ ማለት ነው። ከኢትዮጵያ ግን ቀጥታ ያቺ ማዳም ቪዛ ምናምን ቲኬት ትችላለሽ አስመጥታሽ ከሆነ መኖሪያ ፍቃድሽ የሚሰራው ያ ብዙ ጊዜ ጆርዳን ውስጥ ችጋራም ናቸው። በአንዴ በ3 ወር ጠብቆ መኖሪያ ፍቃድ የሚያሰሩ የለም። ግን አሉ አንዳንድ። እኔ አሁን ከኢትዮጵያ ወደዚህ ወደ ጆርዳን ስመጣ ማዳሜ በሶስተኛ ወር ነው ያሰራችልኝ ማለት ነው። ኢቃማ የመኖሪያ ፍቃዴ ማለት ነው። ምንድን ነው ይጠይቁሻል። እርግጠኛ ነሽ እንደዛ ቤት ምናምን እንደምትቆይ ይጠይቁሻል። አንዳንዶቹ አይጠይቁሽም፣ አይጠይቋችሁም ማለት ነው። ምንድን ነው ከ3 ወር በኋላ ነው መኖሪያ ፍቃድ የሚሰራችሁ። እዛ ቤት የማይስማማችሁ ከሆነ ግን ትወጣላችሁ ቀደም ብላችሁ ማለት ነው። ምክንያቱም መኖሪያ ፍቃድ ሲያሰሩ ያው ከኢትዮጵያም ሲያስመጡ ብዙ ብር አውጥተው ነው ለቪዛው፣ ለቲኬት፣ ለብዙ ብዙ ነገር። እና እነዚህ ሰዎች ምንድን ነው አሁን እነሱ አይከስሩም። ለምሳሌ አንቺ ከዛ ቤት ብትወጡ ቢሮ ደግሞ ሌላ ቅያሬ ይሰጣቸዋል ማለት ነው። ምክንያቱም ከኢትዮጵያ ነው እነዚህ ሰዎች ያስመጡት። የመኖሪያ ፍቃድ ሳይሰራ በፊት ከ2 ወር በፊት ነው ከዛ ቤት ማምለጥ ያለባችሁ። ሰዎቹ በተለይ መጥፎ ክፉ ከሆኑ፣ ምግብ ከሌለ፣ ደሞዝ የማይሰጣችሁ ከሆነ ከ2 ወር በፊት ነው ቀደም ብላችሁ ከዛ ቤት መውጣት ያለባችሁ ማለት ነው። ምክንያቱም 3 ወር ሞላ፣ ከዛ መኖሪያ ፍቃድ ይሰራላችኋል፣ አይለቁም። የፈለገ እዛ ቤት ነው የሚያሹት። በተለይ ከኢትዮጵያ ሲያስመጡ እናንተም ማለት በቃ ደፋር አትሆኑም። ምክንያቱም ቋንቋ አትችሉ። በብዛት ጆርዳኖች ቋንቋ የማይችል ሰው ነው የሚያመጡ። ብልጥ ነው መሆን ያለባችሁ። ከዛ በፊት ከ2 ወር በፊት ነው ከዛ ቤት ማምለጥ ያለባችሁ። አንደኛ መኖሪያ ፍቃድ ካሰሩ አይለቃቸውም። መኖሪያ ፍቃድ ደግሞ ከ2 ወር በፊት ቀደም ብላችሁ የምትወጡ ከሆነ ሌላ ቅያሬ ሰውን ያገኛሉ፣ በነፃ ምንም ወጪ ሳያወጡ እነዚህ ሰዎች ማለት ነው። እናንተም ከዛ ቤት ትገላገላላችሁ። እንደ እድላችሁ ደግሞ ሌላ ቤት ትሞክራላችሁ። እነዚህ ሰዎች ደግሞ መኖሪያ ፍቃድ ካሰራችሁ አይለቃችሁ ማለት ነው። ይህንን ይጠቅማል ብዬ ስላሰብኩ ነው እህቶቼ፣ ይህንን ማወቅ አለባችሁ። ከቢሮ ደግሞ የሚያስመጡ እነሱ በጣም ከባድ ነው። ከቢሮ የሚያስመጡ አንደኛ በሶስተኛ ወር የሚከፈለው ብር አለ ለቢሮ ማለት ነው። ብዙ ብር ነው የሚከፍሉት። ሀብታም ደግሞ ያላቸው ከሆነ በዛው የመኖሪያ ፍቃዳችሁም ያሰራሉ፣ ለቢሮም ይከፍላሉ። እና እነዚህ ሰዎች ይህንን ሁሉ አድርጎ አይለቃቸውም ማለት ነው። ከዛ በፊት ነው ማምለጥ ያለብን ከዛ ቤት ማለት ነው። እህቶቼ ይህንን ማወቅ አለባችሁ። ብዙ ልጆች በጣም ችግር ላይ ናችሁ እያስፈራሩ እናንተ ግዴታ የለባችሁም። ለምን 100,000 ሚሊዮን አውጥቶ ለምን አያስመጡም? ግዴታችሁ ስለፈለጉን ነው የከፈሉን። እኛ ክፈሉ የሚልም ሕግ የለም ማለት ነው። ግን ብዙ ጊዜ እንደዛ ማስፈራሪያ ነው እንጂ እናንተ አትከፍሉም። እዛ ቤት ምግብ ከሌለ፣ ደሞዝ በአግባቡ የማይሰጣችሁ ከሆነ እዛ ቤት ግዴታ የለባችሁ ማለት ነው። ግን በተለይ ከቢሮ የሚያስመጡ ከሆነ በጣም ችግር ነው። በጣም ይሳደባሉ ምናምን፣ አንዳንድ ክፉ ስላሉ ይሄ ሁሉ ብር አውጥቼ ነው፣ ይሄንን ብር ከሰጠሽኝ ነው እንጂ አለቅሽም ምናምን። በዛ ላይ ደግሞ መኖሪያ ፍቃድ ደግሞ አያሰሩም ብዙ ጊዜ ማለት ነው። እናንተ ደግሞ ሳታውቁ እዛው ኮንትራታችሁን ጨርሳችሁ አገር ሰላም ነው ብላችሁ ኤርፖርት ላይ ስትደርሱ የምትንከራተቱም አላችሁ። አንዳንድ ክፉ ፈጣሪን የማይፈሩ እናንተ ብልጥ ካልሆናችሁ ይክዳችኋል። ወስዶ እዛ ጥሎ እንትን ራሳቸውን አናቃትም ማለት ይችላሉ። ምክንያቱም እናንተ በእነሱ ስም አይደለም የመጣችሁት ማለት ነው። እነዚህ ሰዎች አይያዙም፣ ስም አልተዘዋወረም አንደኛ ማለት ነው። በእነሱ ስም በሌላ ሰው ስም ነው ከኢትዮጵያ የመጣችሁ መጀመሪያ ማለት ነው። እዛ ቤት ስላልተመቻችሁ ወደዚህ ቤት መጣችሁ። ምንድን ነው እነዚህ ሰዎች በራሳቸው ስም አላደረጉም፣ መካድ ይችላሉ። ፈጣሪን ካልፈሩ፣ እናንተ ብልጥ ካልሆናችሁ፣ ወደ ቢሮ ካልደወላችሁ ኤርፖርት ወስዶ እናንተን ሊጥላችሁ ይችላሉ። እነሱን አድራሻ ማታውቁ ከሆነ፣ የእነሱን ስም ማታውቁ ከሆነ መካድ ይችላሉ ማለት ነው። እህቶቼ ብዙ ብዙ ልጆች ስለምትጠይቁኝ ነው። መኖሪያ ፍቃድ ይኑረኝ አይኑረኝ፣ በስንት ጊዜ ነው መጥቼ የሚሰራው፣ ስለ ምንነቱም ማታውቁ አላችሁና አንዳንድ ማዳሞች ደግሞ ስለ ኢቃማ አለኝ ወይስ ተሰርቶልኛል፣ ስለ እሱ አይመለከትሽም ብሎ እንትን የሚሉ፣ ይመለከትሻል። እንደ ለምንድን ነው የማይመለከትሽ? መኖሪያ ፍቃድ እኮ ከሌላችሁ እናንተ ህገ ወጥ ናችሁ። ህገ ወጥ ከሆናችሁ ታዲያ ለምንድን ነው ኮንትራት ቤት የምትታሹት? ውጭ ወጥታችሁ አሰሩም እንደ አንደኛችሁ እና ሲጠይቁ ራሱ ደስ ይሄ የኛ ጉዳይ ነው አንቺን አይመለከትሽም ምናምን የሚሉ ከሆነ እነዚህ ሰዎች ችግር አለባቸው። አንዳንዶቹ በእርግጥ ለሁሉም አይሰጥም እጅ ላይ ግን ያሳያቸዋል። አለ መኖሪያ ፍቃድሽ አለ ተሰርቶልሻል ብሎ የሚያሳዩም አለ። እጅም ላይ የሚሰጡ አሉ። እኔ ግን አሁን ለምሳሌ እኔ እቃማዬ እጄ ላይ ነው ያለው ማለት ነው። ሁሉም ሰዎች እንደዛ አያደርጉም። ምክንያቱም ይጠፋሉ ምናምን ብሎ ስለሚያስቡ ማለት ነው። ፓስፖርትና ኢቃማ እጃችን ላይ አይቀመጥም። ያው እኔ ላይ እጄ ላይ ፓስፖርት የለም፣ ግን ኢቃማ እጄ ላይ አለ። እንደዛ የሚያደርጉም ሰዎች ማዳሞች ሞልተዋል ስላሉ መጠየቅ መፍታችሁ ነው እንዴ። መጠየቅማ አለባችሁ ሳትፈሩ። መኖሪያ ፍቃድ አለኝ ተሰርቶልኛል ወይ ምናምን ብላችሁ መጠየቅ ነው ያለባችሁ። እና ማለቴ በቃ ተመስገን ጨረስኩ ምናምን ብላችሁ ኤርፖርት ላይ ደግሞ ሄዳችሁ ከምትንገላቱ ጠይቁ እና ጥንቃቄ አድርጉ እህቶቼ። እንደጠቀማችሁ ተስፋ አድርጋለሁ። በተለይ እንደዚህ አዳዲስ የሆናችሁ ምንም አይነት መረጃ የሌላችሁ ልጆች ስላላችሁ ለእናንተ ይጠቅማል ብዬ አስባለሁ። ብዙም ያ ብዙዎቻችንም የቆየንም ቢሆን ስለዚህ ነገር ግድ አይሰጠንም ወይም አናቅም። ግን ብናቅ አይጎዳንም። አንድ ቤት ገብተን ካልተስማማን በስንተኛ ወር መውጣት እንዳለብን ማወቅ አለብን እነዚህ ሰዎች፣ ምክንያቱም ወጪ ስላወጡብን አይለቁም። በጣም ጸብ ነው የሚፈልጉት በሰላም ስለማይለቁን ከዛ ቤት በሰላም መውጣት ካለብን እነሱ ለቢሮ ብር ሳይከፍሉ መኖሪያ ፍቃድ ሳይሰራልን በፊት ነው ከዛ ቤት መውጣት ያለብን ማለት ነው። እህቶቼ ጥንቃቄ አድርጉ። እንደጠቀማችሁ ተስፋ አድርጋለሁ። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ። ለጓደኞቻችሁ share አድርጉ። እህቶቼ ወዳችኋለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።